ነው።
ደንሰሽ አመጣሽው አልቅሰሽ አመጣሽው ለእሱ አያገባውም። ጨካኞች ናቸው። ስለዚህ ይሄ ሰው ወስዶታል። ይህ በቃ እኔ 100% sure ሆኜ የምናገረው ሌላ ሰው hack ሊያደርገው አይችልም። ቲክቶክን በምኑም ታምር ወይ
እሺ አሁን
ያመንሽው ሰው ወስዶታል።
እንዴት ነው እናንተ እሺ እንዴት ነው እናንተ like ልትተባበሩ ልታግዙ የምትችሉት? አሁን
አደርግልሽ አንቺን ጠበቃ መቅጠር ነው። Already በኢትዮጵያ የውጭ ጉዳይ ሚኒስትር በኩል አንድ ሰው አንቺ ራሱ እሱ ጋር በህግ ጠበቃ attorney ጋር ትሄጂና general attorney አለ በምትኖሪበት አካባቢ፣ አቃቢ ህግ የሚባል ነው እሱ። ውክልና ለአንድ ሰው ትሰጫለሽ። አሜሪካ ላለ ሰው ጠበቃ አበሾች አሉ። አሁን አቶ ቴዎድሮስ ለምሳሌ ቨርጂኒያ አካባቢ የሚኖር አበሻ ጠበቃ አለ፣ ፕሮፌሰር ነው። እንደነሱ አይነት ሰዎች በነፃ የሚያግዛሉ። በቀጥታ ክስ ይመሰርታል። ቲክቶክ ራሱ ነው የሚገትረው ፍርድ ቤት። ምክንያቱም ቲክቶክ ራሱ በዚህ ደረጃ አምስት ስድስት account ፈጥሮ በዚያ ሲያደርግ ራሱ fraud ነው ብሎ ተጠራጥሮ ማስቆም ነበረበት። ስለዚህ የ breach ተደርጓል ራሱ ቲክቶክ። አሁን ይሄ የቢሊየን company ስለሆነ this is አሁን Fox News፣ BBC ላይ ምናምን ቢወጣ ለቲክታክ ራሱ ስሙ ጥሩ አይደለም። ምክንያቱም $50,000 ማለት ቀላል ነገር አይደለም። ያውም በ gift የሆነ ጨዋታ ያልሆኑትን ነገር ቅጣት እየተሰጠ የመጣ ይህ እኮ news ላይ ቢወጣ ቲክቶክ ራሱ breach ተደርጓል ስለሚታሰብ ቲክቶክ ራሱ አንደኛ compensation አንድ የሆነ ጎበዝ ልጅ ቅድም ሲናገር ነበር፣ ሊመልስ ይችላል ሙሉ በሙሉ፣ give your money right away ሊከፍልሽ ይችላል ጠበቃ ሲያዝ። ከዚያ በኋላ ግን እሱ የሄደበትን account ላይ ጠበቃ ስላላቸው ቲክቶክንና ትላልቅ company ዎችን እንደ አማዞን ያለን ከሱ ማንም ሰው ማሸነፍ ስለማይቻል በቀጥታ ገና ኢሜል ሲያደርግ ነው ያ ባንክ institution ያ የወሰደው ሰው ከራሱ account ላይ ወደ ቲክቶክ ያስገባል ማለት ነው። ወይም ደግሞ hold ያደርገዋል። Circulate እያደረገ ነው የሚመስለኝ። Anyways ገንዘቡ አንዴ ላይ አይወጣም by the way፣ ምክንያቱም 7 ቀን አልሞላሽ ጊዜ ይወስዳል። ስለዚህ ገንዘቡ circulate ስለሚያደርግ ከባንክ በ cash ሊያወጣው አይችልም ያን ያህል ገንዘብ። ስለዚህ ሰውየውን በፍጥነት ጠበቃ ተይዞ እሱ ጋር የህግ አማካሪዎችን ይዘሽ እሱ ጋር ሰው ተወካያለሽ። በውክልና እዚህ ሀገር አሜሪካን ሀገር ያለ ሰው በቃ ፍርድ ቤት ሂዶ ይከፍታል ማለት ነው። Charge ያደርጋል። ማንን? ቲክቶክን። ቲክቶክ charge ሲደረግ በቀጥታ lawyer ኦች ስላሉት ቀጣይ ይቀርባሉ በቀጠሮ ቀን። ያ ነው ምንም ድርድር በኢሜይል የሚያልቅ ነገር ነው። ፍርድ ቤት ራሱ አይሄዱ። ምክንያቱም ይሄ ቲክቶክ ትልቅ የቢሊዮነሮች app ነው። በጣም ከፍተኛ ገንዘብ የሚሰበስብ ስለሆነ information breach ተደርጓል ተብሎ hack ተደርጓል ተብሎ ስለሚታሰብ ብቻ ሳይሆን ሰው በቀላሉ የሰውን account እንዲያደርግ ሲወስድ የሚል bad ዜና ስለሚነገርባቸው ይከፍላሉ። አንደኛ ገንዘብሽን ይሰጡሻል። ሁለተኛ ግን ያ ሰው ወንጀለኛ ነው፣ በፍጹም ይያዛል። ባለበት ሀገር ላይ ክስ ይመሰረትበታል። ካናዳ ከሆነ አሁን ይሄ ሰው ካናዳ ደግሞ አበሾች አሉ፣ ጠበቃ አለ፣ ይገተራል። ምክንያቱም ከቲክታክሽ ላይ ወደ ባንክ የሄደውን ገንዘብ አራት ባንኮች ቢኖሩት እኮ አራቱ ይጣራሉ በፖሊስ። ምን የሆነ ገንዘብ ከዚህ account እንደዚህ ከቲክቶክ ላይ ያስገባው ገንዘብ አለ ወይ ሲባል አዎ ሲባል ወንጀለኛ ሆነ ማለት። ስለዚህ fraud ማለት ደግሞ እስከ 10 ዓመት የሚያስቀጣ በጣም ከባድ ወንጀል ነው። ስለዚህ ይሄ ሰው እንደውም አሁን እኔ ደስ የሚለው ነገር እየሰማ ነው ብዬ አስባለሁ። ስለዚህ ownership ኡን እንደገና ብትመልስላትና ገንዘቧን ማለት coin ኡን በቀጥታ ብታስገባ ብትመልስ ነው የሚሻል። ምክንያቱም የሁሉ ሰው 4-5 ሺህ ሰው ለእሱ 50 50 ዶላር ማዋጣቱ አይቀርም። ጠንከር ያለ ፈርጠም ያለ ጠበቃ ከተያዘ የትም ሀገር ለምን ቤርሙዳ አትገባም? ዛሬ ቴክኖሎጂ ዘመን ነው፣ የትም አታመልጥም። ስለዚህ ጠበቃ ጠበቃ ነው። ምክንያቱም ይሄ ትልቅ ዜና ነው። ዝም ብሎ የአንድን ሰው የድሃ ገንዘብ 50,000 55,000 ዳላር በአንድ ጊዜ ለመዝረፍ መሞከር ይሄ በጣም fraud ነው፣ ዓለም አቀፍ ወንጀል ነው። ይሄ እኮ ከሽብርተኝነት አይተናነስም። ስለዚህ ይሄንን ነው ማድረግ ያለብሽ። እንደኔ ግን እንደ አንድ IT ሰው ኮምፒውተር ነው ያጠናሁት እኔ ፊሽ።